ሆነ፣ ጸጋንና እውነት ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረ፣ ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነው፣ እኛ ሁላችን ከሙላቱ ተቀብለናል፣ በጸጋ ላይ ጸጋ ተሰጥቶናል። ሁሉ ሰው ይበለን፣ እኛ ሁላችን ከሙላቱ ተቀብለናል፣ በጸጋ ላይ ጸጋ ተሰጥቶናል። ቁጥር 44 ላይ በነጋውም ኢየሱስ ወደ ገሊላ ሊመጣ ወደደ፣ ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተሳይዳ ነበረ። ፊልጶስም ናትናኤልን አግኝቶ ሙሴ በሕግ ነቢያት ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። ናትናኤል ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለው። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላለ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። አጠገብህ ያለውን ያዘውና ከዚህ የሚበልጥ ነገር ታያለህ በሉት። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። የእግዚአብሔር መልአክ በሰው ልጆች ላይ ሲወጡና ሲወርዱ ታያላችሁ። እውነት እውነት እልሃለሁ ከዚህ የሚበልጠውን ነገር ታያለህ። በደንብ አድርጋችሁ እንድትሰሙ የሚፈልገው የሚበልጠውን ክብር ታያለህ ነው። ጥሩ ቤት ውስጥ ብትኖሩ እሱ ምድራዊ ክብር ነው። የልጅ ልጅ ብታዩ እሱ ምድራዊ ክብር ነው። ዲግሪ ቢኖር አንዳንድ ሰው እፎይ ተገላገልኩ ዲግሪ አስኩኝ ይላል። ዲግሪ ቢኖር ነፍስ ማስትሬት ትላለች። ማስትሬት አገኘው በቃ ብለህ ስትደላደል ነፍስ ምን ትላለች? PhD ትላለች። እቺ ነፍስ የማትሞላ ገደል ናት። የኛ ነፍስ የምትጠግበው መቼ ነው ካላችሁኝ ክብሩን ስናይ ብቻ። ለዚህ ነው ዳዊት ምርጥ ነው የተባለውን ስልጣኑን አይቷል። ዳዊት ምርጥ ናት የተባለችውን የንጉስ ልጅ ሚልኮልን አግብቷል። ግን ይህ ሁሉ ተደላድሎ ቤተሰቡን ከግብር ነፃ አውጥቶ የዳዊት ነፍስ አላረፈችም። ዳዊት ግን እንዲህ አለ፣ እኔ ግን ክብርህን ሳይ ምን እላለሁ? እጠግባለሁ። ዛሬ ሕያው ጌታ ምስክሬ ነው። ገንዘብ ገብቶ ያልሞላበት፣ ትዳር ገብቶ ያልሞላበት፣ ጥቅማ ጥቅም ገብቶ ያልሞላበት፣ የዚህ ዓለም ኮተቴ ገብቶ ያልሞላበት፣ ዛሬ እንደ እግዚአብሔር ሰው እናገራለሁ፣ ወደ አንተ ሕይወት ውስጥ የሚበልጠው ክብር ይገባና አልሞላም ያለው ነገር በሚበልጥ ክብር ይሞላል። አጠገብህ ያለውን ያዘውና አልሞላም ያለው ነገር በሉት፣ በሚበልጥ ክብር ይሞላል በሉት። አንድ ነገር ስሙኝ። እኛ አለን ብለን የምንላቸው ዙሪያችን ላይ አሉን ብለን የምንላቸው ነገሮች እንኳን ይቀይሩናል። አይደለም እግዚአብሔር፣ ዙሪያችን ላይ ያሉ ነገሮች ይቀይሩናል። አንድ ሰው አንዲት ልጅ high school ትምህርት ቤት ስትማር እና ዩኒቨርሲቲ ገብታ ስትማር አንድ አይደለችም። ከኔ ጋር ናችሁ? High school ትምህርት ቤት ስትማር ከቤተሰብ ጋር ነው የምትሆነው። Choir ታገለግላለች፣ ጨዋ ናት። ምንም የምታውቀው ነገር የለም። እንዴት ነች ስትሏት እግዚአብሔር ይመስገን ነው የምትለው። ዩኒቨርሲቲ ግን አንድ አመት ገብታ ስትመጣ ድሮ የምታረጋቸውን ነገሮች በሙሉ ጥላ ነው የምትመጣው። ዩኒቨርሲቲ መግባቷ አገር መቀየሯ ነው ቀይሯት የምትመጣው። እሷ ናት እሷ አይደለችም ብላችሁ እስክትጠራጠሩ ድረስ ነው ቀይራ የምትመጣው። ለምን? በፊት ጸጉሯን ወደ ላይ ብቻ ነው የምታስይዘው። ሄዳ ስትመጣ ብትን አድርገው ትመጣለች። ጸጉሯን በትና፣ ልብሷን በትና፣ ጫማዋን በትና፣ አረማመዷ ራሱ ተቀይሯል። እዛ እዚህ ወዲያ እዚህ ያለች ነው። ድሮ እንዴት ነች ስትሏት እግዚአብሔር ይመስገን የምትለው ሄዳ ከመጣች በኋላ እንዴት ነች ስትሏት አይ እንዴት ነህ ሰላም ነህ አይ ነው የምትለው። ንግግሯ ሁሉ ይቀየራል። የሰው ልጅ አገር መቀየር ከቀየረው፣ አገር መቀየር ከለወጠው፣ ስልጣን ከቀየረው፣ ገንዘብ ከቀየረው፣ ዛሬ በጠላቶች ፊት ክብር ይቀይራል። አባዬ አሜን ላለ ሰው አድርግለት። አጠገብህ ያለውን ሰው በጥፊ በለውና የእግዚአብሔር ክብር ይቀይርሃል በሉት። እሺ ንገረው፣ ጨበጥ አድርገውና በክብር ትቀየራለህ በለው። ምን አለ ጨዋታ አሜን በትሉኝ። ምንም ነገር ያልቀየረውን ክብር ይቀይረዋል። አረ ጮኸ አሜን በለኛ። እኛ ሁላችን ነው የሚለው ቃሉ ሲናገር፣ እኛ ሁላችን ከማነው ከሙላቱ ተቀብለናል ነው የሚለው። ሙላቱ ምንድን ነው? ሙሉ የሚያደርግህ ምንድን ነው ነው ሐሳቤ። ለዚህ ነው ፊልጶስና ናትናኤል ተገናኙ መንገድ ላይ፣ እንደ normally ሰው ተገናኙና እንዴት ነህ፣ ሰላም ነህ ሲለው ሰላም ነኝ፣ እባክህ የዮሴፍ ልጅ የናዝሬቱ ኢየሱስን አገኘ ነው አለው። አገኘው? አዎ። ሃሌሉያ አያስብልም። ለምን ካላችሁ ዮሴፍ የሚታወቀው በእንጨት ሰንጣቂነቱ ነው። ናዝሬት የምትታወቀው በዝርፊያና በዱርይነቷ ነው። ናዝሬት የምትታወቀው በቀማኝነቷ ነው፣ በስካሯ ነው። በዛ ዘመን ያሉ ምሁራኖች ከናዝሬት አዳኝ ወይም መሲህ አይነሳም ብለው ያምናሉ። ታሪክ ዘግቶታል፣ አይነሳም ብለው መጽሐፍ ተናግሯል፣ ከናዝሬት አዳኝ አይወጣም ብሎ። ስለዚህ ደስ የሚያሰኝ ንግግር አይደለም። እና ታዲያ ይሄ የሚደንቅ ነው አለው። ከናዝሬት መልካም ነገር ሊወጣ ይችላል አለው። ለምን? ናዝሬት በዛ ዘመን በሮም ወታደር የተከበበች ናት። በወታደር የተከበበ ከተማ ደግሞ ችግር አለበት። ያኔ ነው ያልኩት፣ አሁን አይደለም፣ እንዳታጋጩኝ። ስለዚህ ጥሩ አይደለም፣ ጥሩ ስም የላትም። እንኳን አይደለም ሲባል ነው የምንሰማው። የደርግ ወታደር ያለበት ከተማ ችግር ነበረ ይባላል ድሮ ሲባል ነው የምሰማው። የደርግ ወታደር ካለበት ሴቶችን ይደፍራሉ፣ ባልና ሚስትን ያፋታሉ፣ እንደፈለጉ ነው የሚኖሩት ይባላል ድሮ በደርግ ጊዜ ሲባል ነው የምሰማው። እና ጉድ እንዳታረጉኝ። አንድ ጊዜ ያሉ በደርግ ጊዜ ሰዎችን ሰብስበው የደርግ ወታደሮች ያወያያሉ አሉ። እና እስቲ በእኛ ላይ ያለውን ችግር ተናገሩ ሲባል አንዱ እጁን አንስቶ እርር አለ። እናንተ እንደዚህ ናችሁ እርር ብሎ ስብሰባው አለቀ ተናግሮ። ስብሰባው ካለቀ በኋላ ሰው ሲበተን እንፈልጋለን አሉት። ሰው ወደ ቤት ሄደ። ከቀበሌ ወደ ቀበሌ፣ ከዞን ወደ ዞን፣ ከምን ወደ ምን በፀሐይ ሲያንከራትቱት ሰውየው ምርር አለውና ወይ አንቺ ምላስ አለ ምላሱ፣ ለራስሽ ጥላ ውስጥ አድረሽ እኔን ፀሐይ በፀሐይ ታንከራትችኛለሽ እንዴ ብሎ አላሉ እንደሚባለው እናንተም ወደ ቤት ሄዳችሁ ኢየሱስ ጌታ ነው አሜን አትሉ? አረ በደንብ አሜን በሉ። ክብር ለኢየሱስ ሲሆን አሜን አትሉም? ስለዚህ በሮም ወታደር የተከበበች ከተማ ጤናማ አይደለችም። ከተማ ውስጥ የሚሰማው ነፍስ ግድያ ነው። ከተማ ውስጥ የሚሰማው ጫጫታ ነው። ከተማ ውስጥ የሚሰማው ጥሩ ነገር አይደለም። ለዚህ መጽሐፍ ዘግቶታል። ከናዝሬት አዳኝ ወይም መሲህ አይነሳም ብለው። የኛ ጌታ ደግ ነው። ጥሩ ስም እንደሌላት እያወቀ እኔ የእሷ ጌታ ነኝ እያለ መጣ። አንድ ቤት ውስጥ ሰካራም ልጅ ቢኖር አባት ልጄ ለማለት ያፍራል። ከሩቅ ሲመጣ ይሸውዳል። በዚህ ጋር አሰዳቢ መጣ ባልወለድኩትና ይላል። ነገር ግን ዘመድ አይደለ፣ እንደው በቅርበት አብሮ አደጉ እንኳን የሆነ ሀብታም የሆነ ሰው ከሆነ ሰው ምን እንደሚታቀል አጎቴ እኮ ነው ይላል። ጥሩ ጥሩውን ዘመዴ ነው ለማለት ሰው ይቀርባል። የተበላሸ ታሪክ ያለውን ሰው ግን መጽሐፍ ምን ይላል መሰላችሁ? የወጡበትን ሀገር አስበው ቢሆን ኖሮ ሊመለሱ ጊዜ በሆነላቸው። ያንን ሀገር ስላላሰቡ አምላካቸው በእነሱ አምላክ ተብሎ ይጠራ ዘንድ አያፍርባቸውም ካለ በኋላ ለነሱ ከተማን አዘጋጅቶላቸዋል ይላል። ዛሬ እንደ እግዚአብሔር ሰው እናገራለሁ። ምንም የለኝም የምትል እንደ ዶሮ ሰፈር ለሰፈር አትዞርም። እግዚአብሔር ያዘጋጀልሽ ከተማ አለ። እግዚአብሔር ያዘጋጀልህ ምድር አለ። አጠገብህ ያለውን ሰው ጨበጥ አድርገውና ወስኖ የወጣ ሰው በሉት፣ የተዘጋጀለት ክብር አለ። ምን አለ በደንብ አሜን በትሉኝ። ስለዚህ አግኝተነዋል ሲለው ደስ የሚያሰኝ አይደለም። እና ታዲያ ምን የሚያስደንቅ ነገር አለ ሲለው ካላመንክ አለው መጥተህ ያለው አልተከራከረውም። ያየሁት ታምራት ይሄ ነው፣ ያየሁት ድንቅ ይሄ ነው፣ እውር ያበራል ምናምን እያለ አልተከራከረውም። መጥተህ ማየት ትችላለህ አለው። ለምን? መጽሐፍ ዘግቶታል። By the way አይታችሁ እንደሆነ ዳዊት ለገዛ ቤቱ መጨረሻ ልጅ ነው። ስንተኛ ልጅ ካላችሁ ስምንተኛ ልጅ። በአይሁድ ሕግ ደግሞ ስምንተኛ ሆኖ የተወለደ አይቆጠርም፣ ትርፍ ነው። የአይሁድ ሕግ መጽሐፉ ምን ይላል? ስምንተኛ ሆኖ የተወለደ ሰው አይቆጠርም፣ ትርፍ ነው ብሎ የአይሁድ ሕግ መጽሐፉ ዘግቶታል። አይቆጠርም። ትርፍ የሆነ ደግሞ ጫካ በግ ነው የሚጠብቀው። ለዚህ ነው እሰይ መጣና ማን ነው ሳሙኤል መጣና ልጆችን አምጣ ሲለው ሰባት ልጆች ደርድሮ ዳዊትን ተወው። ሌላ ልጅ የለም ሲለው አባትየው ረስቶ ረስቶ አስታወሰው። ለቅባት የሚሆን ልጅ አይደለም አለ። ለዚህ ነው ዳዊት እናትና አባቶቼ ረሱኝ፣ እግዚአብሔር ግን ይኸውላችሁ ሰው ሲረሳ ጌታ ይቀበላል። አባ አሜን ላለ ሰው አርግለት። አጠገብህ ያለውን ሰው ገፋ አርገውና ሰው ሲረሳ ጌታ ይቀበልሃል። አስታውሶ እኮ ነው፣ አስቦ አስቦ okay ለቅባት አይሆንም ግን ልጅ አለኝ። የት የገዛ ልጁን ሰው ይረሳል?
ረስቶት እስቲ ይምጣ ሲባል ዳዊት ሲመጣ ጌታ መጣና እሰይን ሳሙኤልን እንደዚህ አለው፣ እሱ ነው ሲለው ሳሙኤል ና አንተ ጎንበስ አለው። እግዚአብሔር ንጉሥ ትሆን ዘንድ ዛሬ በጠላ ማን ነው በእስራኤል ንጉሥ ላይ ምን ብሎሃል? ቀብቶሃል ሲለው እኔን አለ ዳዊት። አዎ። ዞር ብሎ ታላላቆቹን አየና ጠላቶቼ አይናቸው እያየ ወጉና ሕጉ አይፈቅድም፣ ሊቀባ አይችልም፣ እኛ ቤት ውስጥ የመጨረሻ ነው የሚሉ ጠላቶቼ አይናቸው እያየ አምላኬ እግዚአብሔር ራሴን በዘይቱ ምን አደረገው? እንደ እግዚአብሔር ሰው እናገራለሁ፣ እያዩ ትቀባለህ። አባ አሜን ላለ ሰው ይሁንለት። ወንድሜ እያዩ ትቀባለህ። አጠገብህ ያለውን ሰው ያዘውና እያዩ ትቀባለህ በለው። ጠላቶቼ አይናቸው እያየ አምላኬ እግዚአብሔር ራሴን በዘይቱ አይናቸው እያየ እኮ ነው። የትም አትሄድም የሚል ሰውዬ አይኑ እያየ by the way እግዚአብሔር መጨረሻ ከሆነ ሰው ጋር ጉዳይ አለው። ምን አለ አሜን ብትለኝ። እስቲ አጠገብህ ያለውን ሰው እያየው ግንባሩን እያየ እያዩ ትቀየራለህ በለው። አላልክም እኮ። አሰበ ተፈሪ ላይ ጭሮ ላይ ያለ ደጋሚ እያየ ትቀየራለህ። ወረኛው እያየ ትቀባለህ። እኔ እያለሁ አይለወጥም፣ እኔ እያለሁ አይቀየርም ያለ ጠላት እያየ፣ የትም አትሄድም ያለ እያየ፣ እንደ እግዚአብሔር ሰው እናገራለሁ፣ እያዩ ትቀቢያለሽ፣ እያዩ ትቀየሪያለሽ። ይኸውላችሁ ስሙኝ፣ አንዴ አንዴ ስሙኝ። ጌታ ደግ ስለሆነ መጣ። ጌታ መጣና የተናቀውን ወጉ ያገለለውን ሰውዬ ንጉሥ አድርጌያለሁ አለ። ኧረ ተው ሲባል ቀብቻለሁ። ለዚህ ነው ጥሩ ስም እንደሌላት ያው እኔ የናዝሬቱ ኢየሱስ ነኝ እያለ ሲመጣ ከናዝሬት by the way አንድ ነገር ልንገራችሁ፣ የተወሰነ ነገር ነው። አንደኛ ክብር ለማየት የሚረዳችሁ ቅንነታችሁ ታውቃላችሁ። Church ውስጥ ፊት ለፊት መቀመጥ አይደለም፣ እሑድ እሑድ እየመጣ ፊት ለፊት መቀመጥ ክብር አያሳይም። የቃለ ሕይወት ቤተክርስቲያን ወይም የመሰረተ ክርስቶስ ቤተክርስቲያን በድንጋይ ተሸክመ ቸርቿን ስለሰራ ክብር አታይም። እግዚአብሔር አንተን እዛ ቦታ እንደ ምክንያት ተጠቀመ እንጂ አንተ ባትኖርም ቸርቹ ይሰራል። ክብር ለማየት የሚረዳ ቅንነትን። By the way አንድ ነገር ልንገራችሁ። እኔ እናንተ ፊት መጥቼ ባልሰብክ ምርጥ ሰባኪ አለ። እኔን እግዚአብሔር እንደምን ተጠቀመኝ? እንደ ምክንያት ተጠቀመኝ እንጂ የሆነ ከሰማይ ዱብ ያልኩኝ ከገብርኤል ቀጥሎ ያለው መልአክ አይደለሁም። የሆነ ልዩ ሰው ስለሆንኩ አይደለም። አንዳንድ ሰው እኔ ከሌለሁ ቤተክርስቲያን ትበተናለች የሚሉ ሰዎች አሉ። እንኳን ቤተክርስቲያን ያንተን ቤት አልተበተነም። እንዴት ሆኖ ነው የሚበተነው? እስቲ እንደው check አርግ፣ ልቀቅና ልቀቅና check አርግ። እኔ ነኝ የሰራሁት የሚሉ ሰዎች አሉ። እነኚህ ሰዎች ክብር ይከለክላሉ። Church ውስጥ ክብር እንዳይመጣ ይከለክላሉ። ለዚህ ነው የእግዚአብሔር ቤት የፖለቲከኞች ቤት የሆነው። ለዚህ ነው የእግዚአብሔር ቤት የዘረኞች ቤት የሆነው። እኔ እኮ church ውስጥ አድጌያለሁ እኮ፣ የወጣቶች መሪም ሆኜ እኮ መርቻለሁ እኮ። ምርጫ ሲደርስ ስልክ ይደወልልኛል ከመሪዎች ጋር፣ ወጣቶችን አስተባብርና እኔን አስመርጠኝ ይባላል እኮ። ቅስቀሳ እኮ ነው። ህዝቡ የማያውቀው ሰው ህዝቡ እጁን ያነሳል። የማያውቀው የዋሁን ህዝብ እያታለል ነው፣ ክብር እየከለከልን። ለዚህ ነው እኛም church የምንመጣው በተንኮል ነው። በተንኮል እንትናን አቃጥለዋለሁ እያለ church ይመጣል። እንትናን ለማቃጠል ሴጣንን አቃጥላለሁ ብትል ከምድረ ገጽ ይጠፋ ነበር። ሰው ለማቃጠል እየመጣ እንዴት ታቃጥላለህ? ይኸው እኛ በተንኮል ነው church የምንመጣው። ቅዳሜ ቀን አዲስ ጃኬት እንገዛና እሑድ ቀን ለብሰን እንመጣለን። በማንወደው ሰውዬ ፊት ቁጭ ብለን አቃጥለዋለሁ እያለ ቅጥል በል ጠላቴ፣ ቅጥል በል ጠላቴ። ሰው ለማቃጠል church እየመጣ ክብር አታይም። አጠገብህ ጋር ያለውን ሰው ጨበጥ አድርገውና ቅን ከሆንክ ነው ክብር የምታየው። ይኸውላችሁ አገልግሎት ቅንነት ነው። ክርስትና ቅንነት ነው። ዝማሬ ቅንነት ነው። ወንጌል ቅንነት ነው። ቅኑን ቅኑን እዛኛው ቤት እንትና እኮ ቤት ሰራ ሲባል ዱዋ እናርግለት ይላሉ። እዛኛው ቤት አረ ዱዋ እናርግለት እንሂድ አፉ እንበለው እያሉ ይሄዳሉ። እኛው ቤት ግን ቤት ሰራች ሲባል ዱዋና ቡዋ እናርጋት ብለው ይመጣሉ። ወጋውልህ፣ አለቅልቄ ደፋውልህ። ይሄ ክፋት ነው። በክፋት ስለተሞላን ነው። ጭንቅላታችን በተንኮል በነገር ስለተሞላን ቁጭ ብለን አህያ ያየችውን መልአክ እንኳን ማየት አቅቶናል። እኛ አህያዋ አይኗ ተከፍቶ ያየችውን መልአክ እኛ ማየት አቅቶናል። Church ውስጥ ነው ምን ማለት ኧረ በስመ አብ ዞር በል ምናምን ቃል ነው ይላል። ወንድሜ ተመለስ፣ ቅን ሁን፣ ቅን ሁን። የደከመ ሰው እንኳን ቢኖር በቅንነት አቅናው። የደከመ ሰው እንኳን ቢኖር በቅንነት አቅኚው። ወንድሜ አይደለም ብለሽ ገንዘብሽ አድርጊው። ጣትሽ ቢያመው ጣትሽን ቆርጠሽ አትጢም። ሐኪም ቤት ሄደሽ ነው የምትታከሚው። ለምን እንዲድን treat ታደርጊዋለሽ። አጠገብሽ ጋር የወደቀ ሰው ካለ treat አድርጊው። ዱላ ለማሳረፍ አትሩጥ። ቅንነታችንን እግዚአብሔር አይውሰድብን። ስለዚህ ናትናኤል ወደ ኢየሱስ ሲመጣ በተንኮል አይደለም የመጣው፣ በቅንነት ነው የመጣው። ኢየሱስ ወዲያው አየውና ኦ አንተ ናትናኤል አለው። አቤት ሲል እንዴ ይሄ ሰው የት ነው የሚያውቀኝ ሲል ተንኮል የሌለብህ በእውነት የእስራኤል ሰው። ተንኮለኛ አልነበረም። ዘንድሮ ተንኮለኞች በነገር ሲዋጡ፣ ቅኖች ግን ክብር ያያሉ። እስቲ አንድ ጊዜ እጃችሁ ከፍ አድርጉና እኔ ግን ክብር አያለሁ በሉ። ጩና በሉ፣ እኔ ግን አምላኬን አያለሁ በሉ። ተንኮል የሌለብህ በእውነት የት ታውቀኛለህ አለ። ዘና ብሎ እንዴ ይሄ ሰውዬ ነግሮት ነው እንዳይል አብሮት ነው የመጡት። እንዴ የት ነው የምታውቀኝ ሲለው ፊልጶስ ሳይጠራ አለው። ከበለስ በታች ሳለ አየው ሲለው በለስ በታች ማለት የሚገርማችሁ ማንም አያውቅም። እሱና ጌታ ነው የሚተዋወቁት። የበለስ ዛፍ ጥላዋ ይመች ነበረ። እዛ ጥላ ስር ቁጭ ብለህ የሙሴን የሕጉን መጽሐፍ ስታነብ ያኔ አውቅ ነበረ ሲለው ደነገጠና አንተ የእግዚአብሔር ልጅ ነህ አለው። አንተ የእግዚአብሔር ልጅ። ደቀ መዛሙርቶቹ አላሉትም፣ ከሱ ጋር ያሉ ሰዎች አላሉትም። ቀድሞ ያለው ናትናኤል ነው። አንተ የእግዚአብሔር ልጅ ነህ ሲለው ይሄን ስላልኩ ነው አለው። አሁን ወደ እኔ መጥተሃል፣ የሚበልጠውን ታያለህ አለው። ዛሬ አንድ ነገር እነግርሃለሁ። ኢየሱስ ጋር መተሽ፣ ዋናው ጌታ ጋር መተሽ ዝም ብለሽ አትመለሽም። የሚበልጠውን ክብር አባዬ ፍዝዝ ብሎ እያየኝ ነው። ይኸው ይኸው አሜን አልልም ብሏል። አንተ ሰው ተው፣ ጮኸ አሜን በለኝ። አንድ ጊዜ ጩና የሚበልጠውን ክብር በሎ። 2011 ጠላቶቼ አይናቸው እያየ የሚበልጠውን ክብር አያለው።
ለዚህ ነው ኢየሱስ ማየት የማይችለው አይነ ስውሩ ጋር በዛ መንደር ያልፍ ዘንድ ግድ ሆነበት ሲል ከሱ ጋር ደቀ መዛሙርቶች አብረው ያልፋሉ። ኢየሱስን አቆሙት። ኢየሱስን አቆሙትና መምህር አሉት። ወይ አለ። ይሄ ሰው ሲሉ የቱ ሰው ብሎ ኢየሱስ ዘወር አለ። ወደማ ወደ አይነ ስውሩ። ዮሐንስ 9 ላይ ኢየሱስን ያዞሩት ወረኞች ናቸው። ዘወር ሲል ኢየሱስ ይሄ ሰው አሉ ምን ሆነ ሲላቸው ከመወለዱ ጀምሮ አይነ ስውር ሆኖ የተወለደው እሱ ነው ወይስ ወላጆቹ ነው ኃጢአት የሰሩት? ኢየሱስ እንዲህ አለ፣ እሱም ወላጆቹም ኃጢአት አልሰሩ። ታዲያ ለምን አይነ ስውር ሆነ ሲሉት የእግዚአብሔር ክብር። ቆይ ቆይ ዛሬ መልእክት አለኝ። ወረኞች ተዘጋባት ብለው ነው ያወሩት። ዛሬ መልእክት አለኝ። ጌታ ነገርሽን ዘግቶ ክብር ይገልጣል። ዛሬ እነግርሃለሁ፣ አልተሳካለትም ብለው ነው ወረኞች ያወሩት። ባልተሳካው ነገር ላይ ክብር ይገለጣል። አማሃና ሳና ማሃኒያ ሻኒና እባክህ ጩና አሜን በለኛ።
አጠገብ ያለውን ሰው ያዘውና ወረኞች በለው፣
የላትም ተዘጋባት ብለው ነው ያወሩት። በተዘጋው ነገር ላይ በሌለው ነገር ላይ ክብር ይገለጣል በለው። ምን አለ ጮኻችሁ አሜን በተሉኝ።
ማየት አቅቶት መንገድ ላይ ጎዳና ላይ አውጥቶ ለማኝ አድርጎት የሰው እጅ እያሳየው ለምንድን ነው የታወረው ሲሉት ክብር ሊገለጥ ክብር ሊገለጥ መታወር አለበት ሲሉ አዎ ሂዱና ጥሩት አሉ። እንዴ ይሄ ሰውዬ ቆይ ምንድነው ክብር ሊገለጥ? እኛ ደግሞ የምናውቀው የኛ ሕግም የሚታወቀው በእኛ ነገርም የሚታወቀው አካለ ጎዶሎ የሆነ ማየት የተሳነው ኃጢአት ቤተሰቦቹ ወይ ከዘር ማንዘር የሚመጣ ኃጢአት ነው ብለን ነው የምናምነው። ይሄ ሰውዬ እንዴት ነው ያሉ ና እስቲ አንተ ሰው መምህር ይፈልጋል አሉት። ኢየሱስ ጋር ሲያመጡት ኢየሱስ እንዲህ አለ፣ የላከኝን የአባቴን ፈቃድ አደርግ ዘንድ ይገባኛል አለና ቆይ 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 ምራቅ እንትፍ አለና ጭቃ አቡክቶ አይኑን ቀባው። ሁለተኛ ክብር ለማየት የሚረዳው መታዘዝ ነው። አይኑን ቀባና የዘመኑ ሰው ቢሆንስ አሁን እኔ አንዷን አስነስቼ ምራቅ አውክቼ ጭቃ
አይኗን በቀባ በሕግ አምላክ ያዙልኝ። አጠገቧ ከሚያሉ አንተ ለቃል እንዴ ጭንቅላት ያማል፣ እንደዚህ አይነት ስራ የለም ነው የሚለው። ቅንነት እዚህ ጋር ነው የሚረዳው። አይኖቹን ጭቃ ሲቀባው በሕግ አምላክ አላለም። ምን ላድርግ ሲለው ሂድና በሰሊሆም መጠመቂያ ታጠብ ሲለው እሺ አለ። ማን እንደሆነም አላወቅም። ማን ቀይ ይሁን ጥቁር ይሁን አላየውም። ሄደና ሰሊሆም መጠመቂያ ታጠበ። ሲታጠብም ይላል የተዘጋው አይኖቹ ምን ሆኑ ይላል ተከፈቱ። ቆይ ቆይ ስሙኝ፣ ይሄን ልነግራችሁ አይደለም። ቆይ ስሙኝ፣ ይሄ ሰው እየለመነ ነው። ዝናብ አለ፣ ፀሐይ አለ፣ ምን አለ፣ ድንጋይ ላይ ተቀምጦ ሰው ሁሉ ያውቀዋል። እርግጠኛ ነኝ አይኖቹ በርቶ የቆሸሸ ማንነቱን እያየ ዝም ብሎ አይሄድም። እዛ ውሃ ውስጥ አጥቦ፣ ይሄ የኔ መጽሐፍ ነው። እዛ ውሃ ውስጥ አጥቦ ሻወር ገብቶ ንጹህ ሆኖ ከሰሊሆም መጠመቂያ ሲመለስ ይላል ሁለት ሰዎች ያገኙት። ከሩቅ አዩና እንዴ እንዴ አንተ አለው። አንደኛው እኮ ነው። ምን ነው ይለዋል። ዮሐንስ 9ን አንብቡት። ያ ሰውዬ እዛ ጋር አይተዋል? አዎ አንተ አየሁት። ከመወለዱ ጀምሮ አይነ ስውር ሆኖ የተወለደው እሱ ነው ወይስ ሌላ ሰው ነው ሲል ይሄኛው አይ አይደለም፣ መስሎክ ነው እንጂ አይደለም ነው አይደለም። አትገርምም? ያቺ የኛ ሰፈሯ ልጅ ናት እዛ ጋር የምትመጣው። አይ አይደለችም፣ አይ ትመስላለች እንጂ እንዴት ሆና ኧረ ምናምን እያሉ እያዩሽ ትቀየሪያለሽ። ምን አለ ጮኸ አሜን በተለይ አጠገብህ ያለውን ሰው ያዘውና እያዩ ትቀየራለህ በለው። የኛ ሰፈር ልጅ ነው። አይ አይደለም፣ ይመስላል እንጂ አይ አይ አይደለችም። እንደ ሁለት ቃሉ ነው የሚለው እኮ ሁለት ጓደኛሞች መከራከር ጀመሩ ይልና እንዲህ አሉ፣ ካልተማመን ለምን ቦታው ላይ ሄደን check አናረግም አሉ። ድንጋዩ ላይ ሄደው ሲያዩ ድንጋዩ ባዶ ነው። አላልኩም ራሱ ነው። እና እንጠይቀው አሉና መጡ። አንተ አሉት። አቤት። ቁም ቁም አሉት። ቆመ። ከመወለድ ጀምሮ አይነ ስውር የሆንከው አንተ ነው ወይስ ሌላ ሰው ነው ሲሉት እሱ እንዲህ አለ፣ ዘና አለና እኔ ነኝ አለ። እኔ ነኝ። ታዲያ እንዴት አይን በራ አሉት። አንድ ሰውዬ አለ፣ አቆማ ሰውየውን አይኖቼን ጭቃ ቀባ አለ። ከዛስ ሂድና በሰሊሆም መጠመቂያ ታጠብ አለኝ። እሺ። ከዛ ታጠብኩ፣ አይኔ በራ። በቃ ይሄ ነው አሉት። አዎ። በዚህ ብቻ ነው ያንተ አይኔ በራው? አዎ። By the way ለማይገባው ሰው መቼም አይገባው፣ ለሚገባው ነው የሚገባው። አሁን እኔ እንደዚህ እያወራው ራሱ የማይገባው አለ። ትምህርት ቤት የገባው ሁሉ ገብቶት አይደለም የሚወጣው። እና የሚገርማችሁ በቃ ይሄ ነው አሉ። በዚች ብቻ አይን በራ አሉና በዚህም አይደለም ሌላ ነገር አለ አሉና አንደኛው በቀኝ አንደኛው በግራ። በአይሁድ ሕግ አይነ ስውር የሆነ ወደ መቅደስ ሊገባ አይፈቀድለትም። አንደኛው በቀኝ አንደኛው በግራ ይዘውት። ታሪክ ሲቀየር አጃቢ ሁሉ ነው የሚመጣው። ለብዙ ዘመን አትገባም፣ አይመጥንህም፣ ሕጉ አይፈቅድም ብለው የከለከሉት መቅደስን በቀኝና በግራ፣ ይኸው ጌታ ምስክሬ ነው። ለብዙ ዘመን የተከለከልክበትን ጌታ ሲመጣልህ በክብር ታጅበህ ትገባለህ። አባዬ አሜን ላለ ሰው ይሁንለት። ጩሁና አሜን በለኛ። አጠገብህ ያለውን ያዘውና በክብር ታጅበህ ትገባለህ በለው።
አንደኛው በቀኝ አንደኛው በግራ አጅበውት ወደ መቅደስ አመጡና መቅደስ ጺማቸው በረዘመ ከኛ ሌላ አዋቂ የለም በሚሉ ሰዎች ፊት አቆሙት። እንዲህ አሉ፣ ይሄ ሰውዬ ከመወለዱ ጀምሮ አይነ ስውር ሆኖ እንደተወለደ እናውቃለን፣ ግን እንዴት አይኑ እንደበራ አናውቅም ብለው እነሱ ደግሞ እንዲህ አሉ፣ አንተ ነህ ሌላ ሰው ነህ ሲሉት እኔ ነኝ አላቸው። አንተ ነህ? አዎ። ታዲያ እንዴት አይን በራ አሉት። አይኔ የበራው አንድ ሰውዬ አለ። አሁንም አያቆም ሰውየውን። አይኖቼን ጭቃ ቀባ፣ ሂድና በሰሊሆም መጠመቂያ ታጠብ አለኝ። እኔም ታጠብኩ፣ አይኔ በራ አለ። በቃ ይሄ ነው አሉት። አዎ። አንድ ሰውዬ ሲል ሰውየው ገባቸው ማን እንደሆነ። ያ ሰውዬ ነው አሉና እንዲህ አሉት፣ አንተ ስም አሉት፣ ሰውየው ኃጢአተኛ ነው አሉት። ሰውየው ኃጢአተኛ ነው፣ አንተን የፈወሰ ግን እግዚአብሔር ነው ሲሉት እሱ ደግሞ ቅብል አደረገና ስሙ፣ እኔ ኃጢአተኛ ይሁን አይሁን የማውቀው ነገር የለም እና እኔ የማውቀው አይኔን መክፈቱ ብቻ ነው። አጠገቡ ያለውን ያዘውና ክብር ያየ ሰው በሉት ወረኛ አይደለም። ንገረው ንገረው፣ ጨበጣ አድርግና ክብር ያየ ሰው ነገረኛ አይደለም። ቆይ ቆይ፣ የኛ አይነት ሰው ቢሆን፣ አሁን የዘመኑ ሰው ቢሆን ኖሮ ኃጢአተኛ ነው እንዴ? እኔም ጠርጥሬያለሁ፣ አይኔን ጭቃ ሲቀባ ተጠራጥሬያለሁ ይላል። የኛ አይነት ሰው ቢሆን አይኔን ጭቃ ሲቀባ እኔም ተጠራጥሬ ነበር ይላል። ይሄ ሰው ግን እንደዛ አላለም። እኔም የማውቀው አይኔን መክፈቱ ብቻ፣ አይኔን መክፈቱ አዎ። ቆይ አሉና ዘወር አሉና ተሰበሰቡ። እንጠይቀው፣ እኛ ኃጢአተኛ ነው ብለናል፣ አንተ ምን ትላለህ ብለን እንጠይቀው አሉና መጡ። ስማ አሉት። አቤት። እኛ ሰውየውን ኃጢአተኛ ነው ብለናል፣ አንተ ስለ ሰውየው ምን ትላለህ አሉት።
እኔ ስለ ሰውየው አዎ ነብይ ነው። ቆይ እኔ ኢየሱስ ነኝ ብሎ አልተዋወቀውም። እኔ ነብይ ነኝ ብሎ አልተዋወቀውም። ስለ ማንነቱ መልኩን ጭራሽ አያውቀውም። ግን አይኖቹን ስለከፈተ ብቻ ስለ ሰውየው ማን ትላለህ ሲሉት ሰውየው እነሱ ደግሞ ነብይነቱን ይቃወማሉ። የኢየሱስን ነብይነት አይፈልጉም። ይሄንን መስማት ያንገሸግሻቸዋል። ግን እንዲህ አለ፣ እኔ ሰውየው ምንድን ነው? እግዚአብሔር ምስክር ነው። እግዚአብሔር በአደባባይ ዛሬ አንድ ትንቢት አለኝ። በአደባባይ ላይ ሰዎች እየተቃወሙሽም አልሰማሽም እያሉ በአደባባይ የኔ ጌታ ከታላላቆች ጋር ያቆምሻል።
ማውራት አንችልም አሉ። እሱ ሙሉ ሰው ነው። አዎ እንደዛ ነው። ዞር አሉና እንዲህ አሉት። ቃሉን አንብቡት። ዞር አሉና ንገረን፣ እንዴት ነው አይን የበራው ሲሉት እሱ እንዲህ አላቸው፣ ለምን ደግማችሁ ደግማችሁ ትጠይቁኛላችሁ? ብነግራችሁ ብነግራችሁ አይገባችሁም። ቃሉ ነው የሚለው። ለምን ደግማችሁ ትጠይቁኛላችሁ? ብነግራችሁ ብነግራችሁ አይገባችሁ። እሺ ቆይ እንዲገባን መድረክ እንሰጣለን፣ ጉባኤ ሰብስበን እንጠራለን አሉና ማስታወቂያ ተናገሩ። ታላቅ መንፈሳዊ ፕሮግራም፣ በሰሞኑን አይኑ የበራው ሰውዬ እንዴት አይኑ እንደበራ የሚነግረን መልእክት ስላለ ሁላችሁም እንድትመጡ ብሎ ጉባኤ ሰብስበው በመቅደስ ላይ እነሱ ከፊት ለፊት ጢም ብሎ ቁጭ ብለው mic ሰጡት። አንተ ስለሱ የምትለን ነገር ካለ ብለው። ከዛ አሁን አይኑ የበራው ሰው ወደ መድረክ ይመጣል በጭብጨባ እያጨበጨቡ፣ ቆይ ስሙኝ፣ እያጨበጨቡ መድረክ ላይ ማይኩን ያዘና አመሰግናለሁ መድረኩን ስለሰጣችሁኝ አለ። ዛሬ የመልእክቴ ርዕስ አለ እናንተ ራሱ እንደኔ በሱ ብታምኑ፣ እናንተ ራሱ እንደኔ እሱን ብትቀበሉ
የሱ ደቀ መዝሙርት መሆን ትችላላችሁ።
ወዲያውኑ ከወንበራቸው ብድግ አሉና ቆሙ። ወዲያው ቆሙ። ምን አልክ? አዎ ብያለሁ። የእሱ ደቀ መዝሙርት? አዎ። እርርር ብለህ ብለህ እኛን ስብከት፣ ትላንት ኃጢአተኛ ሆነ እንደተወለድክ እናውቃለን። ትላንት በደለኛ ሆነ እንደተወለድክ እናውቃለን። ዛሬ ደግሞ ሰዎች የሚያውቁት ኃጢአተኝነቱ ነው። ስማ፣ ሰዎች የሚያውቁት ድካምህን ነው። ሰዎች የሚያውቁት ኃጢአተኝ፣ ሰዎች የሚያውቁት የወደቀ ማንነትሽን ነው። ዛሬ ግን እነግርሻለሁ የትላንትናው ማንነትሽ በሚበልጥ ክብር። አጠገብህ ያለውን ሰው ያዘውና ሰው በሉት፣ ሰው በሉት፣ ወረኛ በሉት፣ ሁሌ የሚያወራው
ያለፈው ነገርህን ነው። እግዚአብሔር ደግሞ የፊቱን ይነግርሃል በለው። ምን አለ ጯችሁ አሜን በትሉኝ።
እኛን ብለህ ብለህ ስብከት አሉና ያዙት ነው የሚለው። ይዘውት ና ውረድ አሉና ከመድረክ አወረዱና ውጣ ከመቅደስ ብለው ገፍትረው ውጣ ብለው ከመቅደስ አወጡት። ውጣ አንተ በቃ ሄዶ እዛ ውጣ ብለው ከምን አወጡት? ከመቅደስ። እሱ ከመቅደስ እየተንከባለለ እያለ ሲወጣ ኢየሱስ ጋር፣ ቆይ ቆይ ስማኝ፣ ኢየሱስ ጋር እንደዚህ ብሎ ተንገዳግዶ ሊወድቅ ብሎ ቀና ሲል ከፊቱ ኢየሱስ አለ። ኢየሱስ እንዲህ አለው፣ ማን ታሪክን እንደቀየረ ታውቃለህ አለው። አላውቅም። ማን ሰው እንዳደረገ ታውቃለህ? አረ እኔ አላውቀውም ጭራሽ። ማን ታሪክን እንደቀየረ ታውቃለህ? አላውቀውም። ገፉ አይደለ? አዎ። እኔ እኮ ወደ እኔ ነው የገፉ አለውና እኔ ነኝ ታሪክን የቀየርኩት አለው።
አሁን የሚያናግር ነው ሰው ያደረገ አለው። ዓይንህን ያበራው
እግዚአብሔር ምስክሬ ነው። ተገፋው የምትሉ ስማኝ፣ መኪና የሚገፋው ወደ ቁልቁለት አይደለም፣ ወደ ዳገት ነው። ዛሬ አንድ ነገር እነግርሻለሁ። ክብር ስታይ ሰዎች የሚገፉሽ ወደ ከፍታሽ ነው።
አባዬ አሜን ላለ ሰው ይሁንለት። እስቲ አንድ እጃችሁን ከፍ አድርጉና ጠላቴ ሆይ በሎ። ስማ፣ ምንም ብገፋ ክብር ስላየው አልወድቅም።
እሺ፣ አንደኛ ክብር ለማየት ቅንነት ነው። ሁለተኛ መታዘዝ ነው። ሶስተኛ ብዬ ክብር ስታይ ስምህን ይቀይራል። ይሄ የሚጠራው ስምህን ይቀይራል። ሰዎች ለመጥራት የሚጸየፉ ስምሽን ይቀይራል። ክብር ሲመጣብሽ ስምሽን ለመጥራት የሚጸየፉ ሰዎች እንትናዬ፣ እንትኑካ፣ እንትናዬዬ ማለት ይጀምራሉ። የን ይጨምራሉ።
እግዚአብሔር እኮ አብርሃም አትባልም አለውና አብርሃም ትባላለህ አለው። ሃን መሀል ላይ ያስገባና አብርሃም ትባላለህ። በቃ ይቀይራል ጌታ ስምህን ለመጥራት። ለዚህ ነው ሳኡል ነበረ የእግዚአብሔር ቤትን ያሳድዳል። ጳውሎስ እያሳደደ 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 አንድ ቀን መንገድ ላይ ያዘውና ጣለው። ማን አንተ ሲለው የምታሳድደኝ እኔ ኢየሱስ ነኝ አለው። አንተ ኢየሱስ ነው፣ ምን እንዳረግ ትወዳለህ ሲለው የመውጊያውን በትር ብትቃወም ይብስባል። ማለት አይሁዶች በሬ የሚያርሱት በጅራፍ አይደለም። ሞፈር ይጠምዱና በሬውን በጅራፍ አይደለም የሚገርፉት። አይሁዶች ምንድን ነው የሚያደርጉት? በሬ ጠምደው ሞፈር አስተካክለው የበሬ ቂጥ ላይ ምንድን ነው የሚያስቀምጡት? ጦር ነው የሚያስቀምጡት። የመውጊያውን በትር ብትቃወም ይብስባል ማለቱ ይሄ ነው። ከኔ ጋር ናችሁ? የመውጊያውን በትር ብትቃወም ይብስባል ማለት ይሄ ነው። በሬው ደክሞት ማረስ አቆሞ አልሄድም ብሎ ቢቆም ምኑ ይወጋዋል? ጦሩ ይወጋዋል። ስለዚህ ከምወጋ ብሎ በሬው ወዴት ይሄዳል? ወደፊት ይሄዳል። ስለዚህ የመውጊያውን በትር ብትቃወም ይብስብሃል። ስምህን ነው የምቀይረው። እሺ ብለህ ወደፊት ብትሄድ ሳኦል አትባልም። ማን ትባላለህ? ጳውሎስ። አጠገብህ ያለውን ሰው ጨበጥ አድርገውና ክብር ሲመጣብህ የቀድሞ ስምህ ይቀየራል። አንዴ በሉት፣ የቀድሞ ስምህ ይቀየራል በሉት።
By the way ወደ 30 ምናምን ነጥብ ነው ያለኝ፣ ግን እችን ተናግሬ ልጨርስ። አራተኛ የተበላሸው ታሪክህን ይኸው እችን ተናግሬ ልጸልይ ነው። የተበላሸው አጠገብህ ያለውን ሰው ያዘውና የተበላሸው ታሪክ ይቀየራል በሉት። ልጸልይላችሁ ነው። ረጅም ሰዓት መተንበይ እፈልጋለሁ። አጠገብህ ያለውን ያዘውና የተበላሸው ታሪክ ይቀየራል። የተበላሸ ገንዘብ ማን የተበላሸ ታሪክ በገንዘብ አይቀየርም። የተበላሸ ታሪክ በወረቀት አይቀየርም። የተበላሸ ታሪክ በክብር። አሜን አትሉም? የሰው ልጅ ምንም ባይታጠብ፣ ውሃ ባይነካው፣ ልብሱን ባያጥብ፣ 10 ጊዜ deodorant ቢቀባ፣ ከውጭ የመጣ ነው brand ነው ሽቶ ቢቀባ ጠረኑ ይለቀዋል? የግድ ጠረኑ እንዲለቀው ምን መሆን አለበት? መታጠብ አለበት። የተበላሸ ታሪክን ወረቀት ቢኖር ገንዘብ ቢኖር ምንም ብታረገው አትቀይረውም። የተበላሸ ታሪክ የሚቀየረው በክብር ነው። ያቺ ሴት አምስት ባል አሏት። ከአምስቱ ጋርም አይደለም የምትኖረው፣ ከሌላኛው ጋር ነው። የሚገርማችሁ ይህንንም ትይዛለች፣ ትለቃለች፣ ያንንም ትይዛለች፣ ትለቃለች። በሰማሪያ ድፍን ከተማ ውስጥ ይዛ በመልቀቅ ነው የምትታወቀው። አየለ መጥቶ ላገባሽ ነው ሲላት ጫማ ትወስዳለች። ታከለ መጥቶ ሊያገባሽ ነው ሲላት ሞባይል ትወስዳለች። ኤርሚያስ መጥቶ ላገባሽ ነው ሲላት ልብስ ትወስዳለች። ምን አለፋችሁ በጥቃቅንና አነስተኛ ተደራጅታለች። የለኝም አታውቅም ሴትየዋ። ለጠየቃት ሁሉ okay እያለች። በእውነት ያላገባችሁ ጌታ ከየለኝም ይጠብቃችሁ። አሜን ብትሉ ለእናንተ ብዬ ነው። ድፍን የሰማርያ ሕዝብ ያውቃታል። ኢየሱስ በጠራራ ፀሐይ ምሳ ሊበላ ርቦት 6 ሰዓት ላይ ደቀ መዛሙርቱን ከተማ ሂዱ አላቸው። ከተማ እንዲሄዱ ግድ አላቸውና እሷ የምትቀዳበት የውሃ ምንጭ አጠገብ ጋር ቁጭ አለ። እንደምትመጣ ያውቃል እሱ። እሷ ደግሞ ጠራራ ፀሐይ ላይ ሰው ለምሳ ወደ ቤት ሲገባ ማንም ሰው ስለሌለ፣ ለምን ታሪኳ የተበላሸ ስለሆነ ሰው ሁሉ ባሽሙር ስለሚነካት፣ ማንም ስለሌለ በጠራራ ፀሐይ ጉድጓዱ አይቀዳም። ለምን ካላችሁ ይደርቃል ተብሎ። እሷ ግን በጠራራ ፀሐይ ታሪኳ ስለተበላሸ ጉድጓድ ልትቀዳ፣ ማን ውሃ ልትቀዳ ወደ ጉድጓዱ ምንጭ ስትገባ የውሃው ምንጭ አጠገብ ጋር ኢየሱስ ቁጭ ብሏል። Okay፣ ይህ ሰውዬ እኔን ፈልጎኝ ነው በቃ ሆን ብሎ አለች። ኢየሱስ መሆኑን አታውቅማ። አንዳንድ እህቶች ነገረኛ እህቶች አሉና እናንተ ጥሩ ናችሁ። ነገረኛ እህቶች የሚፈልጉት ወንድ ጋር ሲደርሱ የሌለውን ያነቃንቃሉ። ምን የሌለው እና እናንተ ጨዋ ናችሁ፣ ጌታ ይባርካችሁና እቺ ሴት በኢየሱስ ፊት ላይ ኢየሱስ መሆኑን አታውቅማ ምናምን ትላለች። ከዛ ኢየሱስ እንዲህ አላት፣ አንቺ ሴት አላት፣ ሞቅ አላት። አሁን ለምን እንግዲህ እህቶች በመንገድ ሲያልፉ ነው ወንድሞች ሚጣ ሚጣ ይላሉ። ስሟ እኮ ሚጣ አይደለም፣ ግን ያው ወይ ሚጣ ብላ አልዞር ካለ ሚጣ ይልና እምቢ ካለች ሚጣ ይልና አሁንም እምቢ ካለች ቢጣ ይላል። ቢጣም ብላ እምቢ ካለ ቢጣ ይላል። ከዛ ጢጣ ይላል እና ያው በጡጡ አልቋል የዘመኑ ስም። ለዛ ነው እንግዲህ ሴት ልጅ የሚለክፈው ወንድ ስለሆነ ለከፋት፣ ሊለክፋት መስሏት ነው። ከዛ ዞር አለችና ምን አለች መሰላችሁ? ስማ አንተ፣ ይኸውላችሁ አይሁድ መሆኑን ራሱ አውቀዋለች፣ በመልኩ አውቀዋለች። አንተ አይሁድ ስትሆን እኔ ሳምራዊ ስሆን በአይሁድና በሳምራውያን መካከል ምን ትረቱታል? አይተባበሩም ብሎ የማይተባበሩ ወገኖችን ሊያገናኝ ነው የመጣው። የተለያ
ዛሬ በሕይወታችሁ የተለያየ ነገር በክብር ይገናኛል። ጩና አሜን በለኛ። ታሪክ የተለያየውን የሆነ ነገር የለየውን ክብር ሊያገናኘው መጣ። አጠገብ ያለውን ሰው ያዘውና በአንተ ህይወት ውስጥ በሉት፣ የተለያየው ነገርህ ከዚህ ሰዓት ጀምሮ ንገሩት፣ ከዚህ ሰዓት ጀምሮ በክብር ይገናኛል። ምን አለ አሜን በትሉኝ። እስቲ የሚያምን ሰው ጮሆ አሜን ይበለኝ። ስለዚህ ታሪክ የለያያቸው ነው። ታሪክ የለያየውን መጣ። ከዛ ምን አለ ኢየሱስ ደግሞ እንዲህ አለ፣ ስሚ፣ ውሃ ጠጪኝ ብሎ የሚለምንሽ ማን እንደሆነ ብታውቂ ኖሮ ትለምኚዋለሽ ሲባል እሷ የምታስበው እረረረ ይሄማ አስመጪና ላኪ ሳይሆን አይቀርም ብላ ነው የምታስበው። ለምን እንግዲህ አንዳንድ ወንድሞች እህቶችን ሲለፉ ሚጣ ምናምን እንተዋወቅ ብሎ ይተዋወቅና እንዴት ነሽ፣ እዚህ አካባቢ ለስራ መጥቼ ነው፣ መኪናዬን ፓርክ አድርጌ ነው፣ አስመጪ ነኝ ይላል። ሰውየው እኮ በከና የለውም፣ 5 ሳንቲም የለውም ማለት ነው። ያው በከና ይቅርታ በቻይነኛ ነው። እና እንዴት ነሽ፣ ሰላም ነሽ፣ አይ ምናምን ይልና አስመጪ ነኝ፣ መኪና ቆሜ ነው፣ ልተዋወቅሽ ብዬ ነው፣ ሁል ጊዜ እዚህ ጋር ስታልፍ ያለው ብሏት አስመጪ ነኝ ብሎ ከሄደ በኋላ እሷ አስመጪ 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 ያለች ነው የምትሄደው። እንቅፋት ሁሉ ሊመታት ትችላለች። ስለዚህ ውሃ ጠጪኝ ብሎ የሚለምንሽ ማን እንደሆነ ብታውቂ አንቺ ራሱ ትለምኙ ነበር ሲላት በቃ ይሄ ሰውዬ ከባድ ሰው ነው ብላ ነው የምታስበው። ከዛ ውሃ ጠጪኝ ብሎ የሚለምንሽ ማን እንደሆነ ብታውቂ አንቺ ራሱ ትለምኚዋለሽ ሲላት ዞር አለች ይላል፣ ስማ ይሄንን ውሃ ከሰጡን አንተ ከአባታችን ከነ ያዕቆብ ትበልጣለህ አለችው። ዞር አለና ስሚ አላት። በእሷ ጭንቅላት በመጽሐፋቸው ከነ ያዕቆብ የሚበልጥ የለም ተብሎ ነው። ግን ኢየሱስ እንዲህ አላት፣ እነ ያዕቆብም ከብቶቻቸውም እዚህ ውሃ ጠጥተው ተጠምተው አልፈዋል። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም፣ ከሆዱ የውሃ ምንጭ። ምን አለ ጯችሁ አሜን በትሉኝ። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም፣ ከሆዱ የውሃ ምንጭ ምን ይሆናል? ይፈልቃል ሲላት አሁንም ዞር አለችና መቅጃ የት አለ አለችው። መቅጃ እንግዲህ እሷ የምታውቀው በዚህ ነው። መቅጃ የት አለ? ወይ ቼክ አሳየኝ፣ ወይ የሆነ ነገር ቁልፍ አሳየኝ፣ የት አለ መቅጃ አለችው ብላ ውሃዋን ቀድታ፣ እቺን ነው ለመናገር የምፈልገው። እንስራዋን ብድግ አድርጋ ልትሄድ ስትል ባልሽን ጥሪና ነይ ሲላት ዘወር አለችና ክፋቷን ተመልከቱ። የለኝም አለች። ጌታ ደግ አይደለም? አምስት አሉሽ፣ ከአምስቱ ጋርም አይደለም ያለሽው ሲላት ወዲያውኑ ዞር አለች። እርርር አለች። ምን ነው ይላታል። ይታየኛል አለችው። ምን? ነብይ እንደሆንክ። ይኸውላችሁ ወዲያውኑ ሲነካት እይታዋን የተቀየረው። በፊት በፊት ጠበሰው፣ ጠበሰች፣ boyfriend ምን friend እንትን friend ነበረ። ወዲያውኑ ሲነካ እይታዋ ተቀየረና ነብይ እንደሆንክ ዛሬ እይታ ሁሉ ይቀየራል። ወዲያው እይታዋ ተቀየረና ነብይ እንደሆንክ ይታየኛል ስትለው okay አላት። ልክ ነሽ አላት። እንዲህ አላት። እሷም እንዲህ አለችው፣ እችል ልንገራችሁ። እሷም እንዲህ አለችው፣ ቆይ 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 አለችው። በእኛ መጽሐፍ ላይ አንድ ጽሑፍ ተጽፏል አለችው። ምን? በመጨረሻው ዘመን አንድ መሲህ ይመጣል አለችው። እሺ፣ ሁሉንም ነገር ይነግራችኋል ሲላት ኢየሱስ እንዲህ አላት ስትለው ኢየሱስ እንዲህ አላት፣ ታዲያ ያ መሲህ እኮ አሁን የሚያናግርሽ ነው አላት። ቆይ ቆይ፣ እኔን የሚያናግረኝ? አዎ። እንስራዋን ቁጭ መጣው፣ ጠብቀኝ፣ ሩጫ የሰማርያ አደባባይ ላይ ቆመችና ኡ ኡ ስትል የሰፈር ሰው ወጥቶ ውይ እቺ ሴትዮ አሁን ደግሞ ከየትኛው ባልሽ ጋር ነው የተጣላሽው? የባል ጉዳይ አይደለም እና ምንድን ነው? እኛ መጽሐፍ ላይ የተጻፈውን የምንጠብቀውን መምህሩን አግኝቼዋለሁ። ከተማው ላይ አንገት የደፉ ሰዎች እያሉ፣ ከተማው ላይ ጥሩ ናቸው የተባሉ እያሉ፣ ታሪኳ የተበላሸ የተናቀች ሴት፣ ምንም ስም የሌላት ሴት፣ ብዙ ሰዎች እያሉ የመጀመሪያው አንተ ትሆናለህ። አጠገብ ያለውን ሰው መታ መታ አድርገው ነው፣ ብዙዎች እያሉ በሉት፣ አንተ ግን በሉት የመጀመሪያው ትሆናለህ። ድፍን ድፍን የሰማርያን ሰው፣ ድፍን የሰማርያን ሕዝብ ሰብስባ ወደ ኢየሱስ ጋር ኢየሱስና የሰማርያን ሕዝብ ገናኘች።
የሰማርያም ሕዝብ አዩና አሁንስ ከሰማነው በላይ በዓይናችን አይተን። አንድ ነገር ልንገራችሁ እፈልጋለሁ። ያው ጌታ ምስክር ነው። በብዙ ነገር መጨረሻ ነኝ የምትሉ፣ በብዙ ነገር ኋላ ቀርቻለሁ የምትሉ፣ ዛሬ እንደ እግዚአብሔር ሰው እናገራለሁ። የመጀመሪያው እናንተ ትሆናላችሁ።